ታዲያስ አዲስ ነው እየሰማችሁ ያላችሁት። ከዚህ ከስቱዲዮ ሉላና አብይ ያለን፣ ሰይፍሻ ደግሞ ለቅሶ ቤት ሀዘን ቤት ሆኖ መስመር ላይ እየገባ ያለውን ሁኔታ እያጨዋወተን ነው ያለው። ሰይፍሻ፣ እንዴት ነው፣ ጋዜጠኞች መምጣት ጀመሩ?
አይ፣ ጋዜጣዊ መግለጫው ተጠናቀቀ። በጣም በርካታ ሚዲያዎች መጡ። እንግዲህ ቦታው ላይ የቀብር አስፈጻሚው ኮሚቴ ሰብሳቢ ተወዳጁ አቀንቃኝ አረጋኸኝ ወራሽ፣ ጋሽ ማህሙድ አህመድ እዛ እና ሌሎችም በጣም እንግዲህ በኮሚቴነት የቀብሩን ጉዳይ ያዙት እነሱ መግለጫ ሰጥተዋል። የተባለው ነገር ቅድም እንዳልኳችሁ ነው። የነገውን ቀብር በተመለከተ ነው። በተለይ 6 ሰዓት ሲል፣ ከ4 ሰዓት ሲል ከቤት ወደ ወዳጅነት አደባባይ ጉዞ ይደረጋል። እዛ 6 ሰዓት ነው። ከዛ በኋላ ቀብር በ9 ሰዓት እንደሚፈጸም ነው አጠቃላይ መግለጫው የሚለው። ስለዚህ ጥያቄና መልስ ስለሌለ ሌሎች ነገሮችን መረጃ ማግኘት የምትፈልጉ አካላት በጊዜው እና በሰዓቱ እንግዲህ አሁን ያለንበትን የሀዘን ወቅት ካለፍን በኋላ እንደርስበታለን የሚል ነገር በአረጋኸኝ ወራሽ ተነግሮ ጋዜጣዊ መግለጫው ተጠናቋል።
ስለዚህ ነገ 4 ሰዓት ላይ ከመኖሪያ ቤቱ ተነስቶ ወደ ወዳጅነት ፓርክ ነው የሚሄደው።
አዎ፣ እና ወደ ቤቱ የሚገኘው ቅድምም ገልጬልሻለሁ። በርካታ አድናቂዎቹ እኔ ጋር እየደወሉም ስለሆነ ለመግለጽ ያህል ከሲኤምሲ ወደ ሰሚት በሚወስደው መንገድ አጆራ ክሊኒክ በሚለው ወደ ውስጥ መግባት ነው እና እዛ ጋር ነው ቤቱ ያለው። እና ወዳጅ ዘመዶቹ፣ የሙያ አጋሮቹ በተሰበሰቡበት እንግዲህ ማዲ በጣም በዚህ በአጭር ጊዜ ውስጥ እናስባቸው ሰዎች መሀል አንዱ ነው። አንድ የገባኝ ነገር በቃ መልካምነት ለራስ ነው የሚባለው ነገር በቃ ይሄ ነው ምልሽ፣ በማንኛውም ሰዓት ጥለነው ለምንሄደው ዓለም ጥሩ ሆኖ መገኘት የሚለውን ነገር አይቼዋለሁ። ከሙዚቃ ስራው ውጪ በሚያደርጋቸውም ጥሩ ነገሮች የሚታወቀው ማዲና በርካታ ሰዎች ተገኝተዋል። ሀዘኑ ያው ቀደም ሲል እናንተም እንደገለጻችሁት በመላው ዓለም ያሉ ኢትዮጵያውያኖች ሁሉም በ social media ላይ እንዳያችሁት ሁሉም ሰው ሀዘኑን እየገለጸ ነው። እዚህም ቦታው ላይ በመገኘት ብዙዎች እንግዲህ ሀዘናቸውን እየገለጹ ነው። እነሱን እግዚአብሔር በአጸደ ገነት ያኑርልን። ዛሬ በመኖሪያ ቤቱ ስርዓተ ፍታት ይኖራል። ከዛ በኋላ እንግዲህ ነገ ከ4 ሰዓት ጀምሮ ሁሉም ሰው ወደ ተባለው ቦታ በመሄድ በሽኝቱ ላይ መገኘት ይችላል ለማለት ነው።
አዎ፣ ብዙ ጊዜ እንደውም የሰው ልጅ ሲያልፍ ነው ደግነቱን እንትን የሚባለው እና ማዲንጎ ግን በስነ ስርዓት ኖሮት በተግባር ያሳየን ነው። እና ቀናችን መቼ እንደሆነ አናውቅም፣ መቼ እግዚአብሔር ወደ እሱ እንደሚጠራን አናውቅም። እና ዛሬ ላይ መንፈሳችንን አርክተን ለሕሊናችን ኖረን ብናልፍ ልክ እንደዚህ አሁን እየከፈለ እኮ ነው አደለ? እንደምታየው ነው።
መተጋገዙን ያየሁት ምንድን ነው፣ ለምሳሌ በጣም በጊዜ ሂደት ጥሩ ስራ ሰርተው በጊዜ ሂደት ወይ በጤና በቃ የኑሮ ፈተና ማለፍ አቅቷቸው ቤት የዋሉ ሰዎች ይኖራሉ እና ማዲ በድብቅ የቤት ኪራይ የሚከፍልላቸው፣ አስቤዛ የሚገዛላቸው፣ እንግዲህ ለእኛ የማይነግረን ማለት ነው። መጥቶ አሁን ያው እንዲህ ነው እንዲህ ነው ሲሉ በጣም ይገርማል። በጣም ታዋቂ የሆነው በአንድ ወቅት ለነገሩ በህይወት ዘመኑም ይለኛል እኔ እንዲህ እንዲህ በቃ አንዳንዴ እንዲህ ሰዎች እንዲመጡ እንዲቀርቡ ሰዎች ይጠቁማል። ከዛ በኋላ እኔም አቀርባቸዋለሁ ሲታገዙ። መጀመሪያው ለምሳሌ የታመመ ሰው ከቀረበ መጀመሪያ የሚደውለው እኔ የምልህ ያቺ ደግሞ ያስታውሳል፣ ያቺ አንዴ እንዲሆና እንዲሆነችው እንዴት ሆነች ምናምን የሚል አይነት ሰው ነው እና በቃ ከጓደኞቹ ጋር በጣም ተግባቢ ነው። የሰው ማግኘት የሚያስደስተው ነው እና አንዳንዴ ሰው ሲሞት እንደው መጥፎ ነገር አንሰማም አይደል? የማዲንጎ ግን ይሄ ነው ጥሩ፣ በቃ ምን የምታወሪለት መጥፎ ነገር የለውም። እና ከዛ አንጻር እንግዲህ ብዙ ሰው ነው በቦታው ላይ የተገኘው። ምናልባት አምሳል ምትኬ በጣም ታዋቂ ድምፃዊት ነች። እዚህ አግኝቻት ነበር እና ለንደን ላይ ኮንሰርት ነበራቸው። በመላው ዓለም ስለሆነ ይሄ ፕሮግራም የሚደመጠው እንዴት በቃ ምክንያቱም ትልቅ ዝግጅት ነበር እና ፕሮግራሙ መሰረዙን መግለጽ እንፈልጋለን ብላለች። ነገ በስፋት ወይ እንጠይቃትና ስለ ዝግጅቱ መሰረዝ እዛ ያሉት፣ ምክንያቱም በቃ ለመቼ ነበር መሰለሽ፣ የአሁኑ እሑድ መሰለኝ፣ የአሁኑ እሑድ ሳምንቱ የአሁኑ እሑድ ነበር በለንደን ኮንሰርት የነበረው እና እዛም ዝግጅት እንዳያደርጉ ለመግለጽ ትኬትም የገዙ ወይ ደግሞ ፕሮግራሙ ላይ እንገኛለን ያሉም ያው ፕሮግራሙ እንደማይካሄድ ለመግለጽ ይፈልጉ ነበረ። እነሱ እንግዲህ ነገ በሚኖረው ፕሮግራማችን ላይ በዝርዝር መረጃ ይዘን እንመጣለን። እስከዛው ግን እዚህ ያለው የሀዘን ስሜት በጣም በቃ በተለይ አስክሬኑ አሁን ነው የመጣውና ልክ ቦታው ላይ ሲደርስ የነበረው የሀዘን ስሜት በቃ በጣም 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 የሚያሳዝን ነው። ሁሉም እያለ ያለው ድንገት ስለሆነ ማመን አለመቻል ነው።
አዎ፣ ሁላችንም ጋር ያለው ስሜት።
አንዳንድ ሀዘን አለ ለሟች፣ አንዳንድ ሞት አለ ለሟች ጥሩ ሆኖ ለቋሚ ደግሞ ሀዘን የሚሆን።
በጣም
አንዳንድ ሞት ደግሞ አለ ለሟች ሰቀቀን ሆኖ ለቋሚ ደግሞ ጥሩ። ማለት ትዘጋጃለሽ፣ ምን ትያለሽ፣ ይሞታል፣ በቃ የሆነ ነገር ትዘጋጅና ከዛ በኋላ ልክ ያ ነገር ሲያጋጥም ያስ በቃ ያስ ለዛ ነገር ሰውነትሽ፣ ራስሽ፣ አእምሮሽ ተዘጋጅቷል። ይሄ ግን ምን በቃ ሰራተኛውን እኮ አሁን በጣም አግኝቻት ነበር እና በቃ ዛሬ ከሰዓት በኋላ ይህንን ነው የምመገበው እና እንዲህ አይነት ነገር አዘጋጅልኝ፣ መጣሁ መጣሁ ብሎ የወጣ ሰው እኮ ነው። በቃ ከሰዓት ስራ ስላለኝ እንዲህ አይነት ነገር አምሮኛል፣ እሷን ታዘጋጅልኛለሽ። እንዲህ አይነት ነገር ስለሆነ ነው በቃ በጣም ከአንጀት አልወጣ ያለውና ቅድም እንዳልኩት ነው እንግዲህ ዝርዝር መረጃዎችን ወደፊት እንደርስበታለን። ነገ ግን የወንድማችንን ስርዓተ ሽኝት ክብሩን በሚመጥን መልክ ለማድረግ ሁሉም እዚህ የተዘጋጀ ነው። እኔም እዛ ነው ያለሁት። ተጨማሪ ማብራሪያ ከፈለጉ ማንም ሰው እንግዲህ ኮሚቴዎች ጋር መደዋወል ይችላል እና በተቻለ መጠን እንግዲህ አለን ለማለት ነው። እግዚአብሔር ከሁላችን ጋር ይሁን።
አሜን። ሰይፍሻ፣ እንግዲህ ሰዓታችንም እየሄደ ስለሆነ እግዚአብሔር አድናቂዎቹንም ጓደኞቹንም ወዳጅ ዘመዶቹንም ያጽናልን እንላለን። እንግዲህ የነገውን ሽኝትም ከነገ ከ4 ሰዓት ጠዋት 4 ሰዓት ከመኖሪያ ቤቱ ተነስቶ ወደ ወዳጅነት ፓርክ ይሄዳል። 6 ሰዓት ላይ እዛ ማለት ነው። ከዛ ስርዓተ ቀብሩ በቅድስት ስላሴ ቤተ ክርስቲያን 9 ሰዓት ላይ ይፈጸማል ማለት ነው። ነገም የለንደኑን ኮንሰርት አስመልክቶ በታዲያስ አዲስ ፕሮግራማችን ላይ በሰፊው የምናወራ ይሆናል። ሰይፍሻ፣ አንተን እንሰናበትክ።
መልካም ቀን ብያለሁ። ለሁላችሁም ስለነበረን ቆይታ አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። Bye bye፣ ቻው።
ቻው። ስለዚህ ይህንን ይመስላል ማለት ነው። ጋዜጣዊ መግለጫው ተጠናቋል። ታዲያስ አዲስም ሊጠናቀቅ ነው።
ዋና የሚባሉትን መረጃዎች ተገኝተዋል። ስለዚህ እንደተባለው ከ4 ሰዓት ጀምሮ ከቤቱ ወደ ሽኝት ወደሚደረግበት ቦታ ጉዞ ይደረጋል። በሽኝቱ ላይ መገኘት ከቀብር ስነስርዓቱ በፊት የሚፈልጉ ሰዎች ደግሞ 6 ሰዓት ነው የሚጀምረው ተብሏል አይደለም? ወዳጅነት አደባባይ። ከዛ በኋላ ነው ወደ ቀብር የሚካሄደው። ስለዚህ ሌሎች ተጨማሪ ነገሮች፣ የተለዩ መረጃዎች የሚወጡ ከሆነ በኢትዮ ኤፍኤምም በሌሎችም የመረጃ ምንጮች ያገኛሉ አድማጮቻችን።